ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሙ ነኝ። በቪዲዮ ስላልተመቸኝ ነው። ዱባይ ላይ የሚደረገው ነገር በስመ አብ በጣም ነው የሚያስደነግጠው። የሚሰማው ነገር በጣም አደገኛ ነው እና ትናንትና ሀቢባ ቤት 24 ሰዓት ማለት ይቻላል እና ከ9 ሰዓት እስከ በኢትዮጵያ እስከ 1 ሰዓት ከምናምን ነው የቆየው ማለት ነው። አንዲት ወጣት ከኢትዮጵያ 150,000 ከፍላ መጥታ እዚህ በአረብ ቤት ስትሰቃይ ቆይታ እንደገና አንዱ ለአንዱ ተቀባብለው ልጅቷን ሰው ቤት አስገብተው ልጅቷ አደጋ ደርሶባት እንደገና ደግሞ 7 ወር ምናምን ነው የቆየችውና ህጋዊም አይደለችም እና ብዙ ነገር ተበላሽቶባታልና በእሷ ምክንያት የተለያዩ ነገሮች ስንሰማ ነበር። እርስ በራሱ አንዱን አንዱ ሲወጣጡ ነበር ታሪካቸውና ታሪካቸው በጣም ነው የሚያስደነግጠውና በተለያዩ አረብ ሀገር ኢትዮጵያኖች ይሰቃያሉ። በእርግጥ ግን ደግሞ ዱባይ ላይ ያለው የደላላ አጭበርባሪነት፣ ብልግናቸው እንዲሁም ደግሞ ለዜጎቻቸው በጣም አይጨነቁም። ከኢትዮጵያ ያመጣሉ፣ ከዛ በኋላ የሆነ ቦታ ነው የሚጥሏቸው ማለት ነው። ምክንያቱም ኢትዮጵያ ላይ የሚከፈላቸውን ብር ብቻ ነው የሚያስቡት ማለት ነው። እና ይህን ነገር ማለት ሁሉም ሰው ቢነጋገርበት በደንብ የተለያየ ሀሳቦች ቲክቶክ ላይ፣ ወሬ ላይ፣ ቀልዶች ላይ ከምናተኩር እንደዚህ አይነት ነገሮች ላይ ሚዲያ ላይ ያለን ሰዎች ተነጋግረን አንድ ሆነን ስርዓት እንዲይዙ ማድረግ ቢቻል እኔ ደስ ይለኛል፣ እውነት ለመናገር ማለት ነው። እህቶቻችንን ከኢትዮጵያ እያመጡ ለተለያየ ለሱዳን፣ ለአረብ ልጃገረዶችም እንዲሁም ልጃገረድ ያልሆኑ ሊኖሩ ይችላሉ። I don't know፣ ብቻ ወጣት የሆኑትን ከኢትዮጵያ እያመጡ እዚህ ለተለያየ ለሴተኛ አዳሪነት የሚዋሉ የሚሸጡ ልጆች አሉ እየተባለ እርስ በራሳቸው ሲወጣጡ ነበረ። Record አድርጌያለሁ፣ እኔ record ኡ አለኝ ከራሳቸው አንደበት ማለት ነው። እና ይሄ ነገር የሚጠይቅ እዚህ መጥተው ጥያቄ ሲጠይቁ አንድ ቤት ካልተስማማቸው ከዛ ሁለተኛ ቤት፣ ሶስተኛ ቤት ምናምን መቀየር አይችሉም። አርፈሽ መስራት አለብሽ፣ አንገትሽን ደፍተሽ የመጣሽው ምናምን ነገር ብለው የኛው ዜጎች ናቸው የሚያበሻቅጡት የራሳቸውን እህት ወንድሞች ማለት ነው። እኛ ለዜጎቻችን የምንቆረቆር ቢሆን፣ አሁን ለምሳሌ ፊሊፒኖች በጣም የፊሊፒኖች ኤጀንሲ ሊሆን ይችላል፣ ብቻ ደላላ ሊሆን ይችላል፣ ብቻ I don't know፣ ብቻ እነሱ አንድ ዜጋ እንዲጉላላ፣ ያለ አግባብ እንዲጉላላ አይፈልጉም። መብታቸውን ይጠይቃሉና የኛ ግን ምንድን ነው ይህናል በዜጋቸው ላይ ከባለስልጣን እስከ ተራ ተራ ሌባ አጭበርባሪ ድረስ ስለኛ የማይቆረቆረው፣ ስለ እህቶቹ የማይቆረቆረው፣ ስለ ወንድሞቹ የማይቆረቆር ዜጋ ኢትዮጵያን አየሁ። ምን አይነት ሆዳሞች ነን? ምን አይነት ችጋራሞች ነን? ለብር እንደዚህ የራሳችን ወገን ለማንም አሳልፈን እንሰጥ? ደሞዝ ሰርተው ደሞዛቸው ተቆርጦ ሲወጡ በቃ የራስሽ ጉዳይ ነው እንዴ? አንድ ሰው ከኢትዮጵያ እስካመጣ ድረስ ኃላፊነቱን ሙሉ መውሰድ ያለበት ያመጣ ነው። ለምሳሌ አንድ ሰራተኛ ደሞዝ ከተከለከለች መጠየቅ አለበት። ከአቅሙ በላይ ከሆነ ከራሱ መስጠት አለበት ብዬ አስባለሁ። ብዙ ጊዜ እኛ ኢትዮጵያኖች ወደ ሰው ሀገር ስንሰደድ መብትና ግዴታችንን ብናቅም ግን መብትና ግዴታችንን ብዙ አንጠይቅም። ለምንድነው ማንጠይቀው? ስለምንፈራ፣ ፍርሃቱ ስላለን ማለት ነው። እና አብዛኞቹ ደግሞ ከክፍለ ሀገር ነው የሚመጡት ምናምን ነገር፣ ቋንቋ፣ ንግግር አለመቻል ምናምን ብዙ ችግር አለባቸውና ስለዚህ እነኛን ደግሞ ማገዝ ያለብን፣ ኃላፊነት መውሰድ ያለብን ደላሎች የሆኑ አካሎች ናቸው ብዬ አስባለሁ። እኔ አንድ ሰው ካመጣ የሳችን ሰው ኃላፊነት መውሰድ አለብኝ። ለአረቧም ለልጅቷም ለራሴ ወገንም ኃላፊነት መውሰድ አለብኝ። ኃላፊነቴን መወጣት ካልቻልኩኝ ግን የሰው ልጅ ከኢትዮጵያ ማምጣት የለብኝም። የክፍለ ሀገር ልጆች ከሆኑ ከፍታ ሸጠው ብዙ ነገር አድርገው ሊሆን ይችላል። እና ይህን ነገር እንዴት ታውታላችሁ? ይህ ነገር መቼ ነው የሚቆመው? በተለያየ በየመን በምንድን ነው የሚባለው? በየመን፣ አዎ በየመን ብትሉ፣ በሳውዲ አረቢያ ብትሉ፣ በቤይሩት ብትሉ፣ በኳታር ብትሉ፣ እንዲሁም ዱባይ እና ሳውዲማ በጣም ነው የሚያስጠላው። በተለይ ዱባይ ደግሞ ተግማማችሁ በጣም ተግማማችሁ። ኧረ በስመ አብ፣ እንዲህ የኋላ ታሪካችሁን ስንሰማ ከሱዳኒ ጋር እንትን ብለው ከእንትና ጋር ምናምን እንትና እናንተ አንጥሳችሁ እንደዚህ አድርጋችሁ ምናምን ተግማማችሁ፣ ተብኳኳችሁ። ዱባዮች በሰላም ነው ግን? በእርግጥ ይህን ስናገር ደግሞ ብዙ መልካም ሰዎች አሉ፣ በጣም ጎበዞች፣ ራሳቸውን ጠብቀው ዳር ይዘው የሚኖሩ አሉ። ግን የዱባይ እንትን ደግሞ በስመ አብ ወወልድ ወመንፈስ ቅዱስ በጣም ነው የሚዘገንኑት። ምላሳቸው ሲናገሩ ስርዓት የላቸው። እንዲህ እኛ ኢትዮጵያኖች ነን፣ ሃይማኖት አለን፣ ባህል አለን። ያደግን የአስተዳደጋችን ከስርዓት የወጣ አይደለም። ተገርፈን ነው። ምን አይነት ቤተሰብ ነው ያሳደገን? ደግሞ ሰካራሞች ናቸው፣ ያጨሳሉ። እሱ አይመለከተኝም። በእርግጥ ግን በጣም በጣም ተግማማችሁ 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 ብለዋል እማማ ዝናሽ ማለት ነው። ኧረ አታሰድቡን፣ ኧረ አታሰድቡን። በተለይ ሴቶች ደግሞ እንደ ሴት ሁኑ። በስመ አብ ወወልድ ወመንፈስ ቅዱስ። ለእህቶቻችሁ ለወንድሞቻችሁ ልታዝኑ ይገባችኋል። በዚህ ልክ ጭካኔ፣ አረመኔነት ወገኖቻችንን ሊቆጨን ሊያንገበግበን ይገባልና ምንድነው እንደዚህ እየተግማማችሁት ዱባዮች? ዱባዮች፣ እኔ የዛሬ ያለ ቪዲዮ ስለሆነ ተመቸኝ። ዱባዮች ግን በጣም ተግማማችሁ፣ ስርዓት ይኖራችሁ ነው። አንደኛ ሁሌም ቲክቶክ ከፈትን ዱባዩን የሚንጫጩት፣ ገባን ወጣን ዱባዮች ናቸው የሚንጫጩት። ዱባይ ሁሌም አጀንዳዋ የዱባይ ነው። ኧረ ስነ ስርዓት ይኖራችሁ ደግሞ እናንተ። በስመ አብ ወወልድ ወመንፈስ ቅዱስ፣ እንዳለ ህዝቡ ዱባይ አይደል እንዴ? እንዲህ እንዳለ የኢትዮጵያ ህዝብ ጥርግርግ ብሎ ያለው ዱባይ አይደል እንዴ? የወንዱ ደላላ ብዛቱ፣ የሴቱ ደላላ ብዛቱ፣ አቤት የሴቶቹ ደግሞ ሲያስጠላ ምላሳቸው። እግዚኦ ማራ ክርስቶስ፣ የት ውስጥ ነን ያለ ነው? በእናታችሁ እናንተ ሴቶቹን አይታችሁ ሲናገሩ ስማ፣ ደግሞ ሰካራሞች ናቸው። መድኃኒዓለም ክርስቶስ። ደግሞ እኮ ባለትዳሮችም አሉ። ባለትዳሮች ሆኖ እንደዚህ ልቃፎች ምናምን ማለት ነው። አነጋገራችሁ አያምር። የሆነ በቃ ከኛ በላይ ሰው የለም ምናምን። ደግሞ እኮ ባሎቻችሁ አንዳንዶቹ አረብ ናቸው። በቃ የአረብ ሚስት ስለሆኑ ምናምን እንትን ያሉ መስሏቸው ነው እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። ምንም ቢሆን ለዜጋችሁ ልትቆረቆሩ ይገባል። ስርዓት ሊኖራችሁ ይገባል። የራሳችሁ ዜጋ ለዜጋ ልትንቀጠቀጡ ምናምን ይገባል። በጣም ልትሳሱ ይገባል። በዚህ ልክማ አትናቁም። እንከባበር። ነገ እኮ ኢትዮጵያ ትገባላችሁ። አናት አናታችሁ ነው የምንኮረኩማችሁ እኛ ኢትዮጵያኖች። እና አቤት ስማም፣ እኔ ግን በጣም ነው የሚያሳዝኑት። ቢሮ መጥተው የሚቸገሩ አሉ፣ የሚራቡ አሉ፣ የሚጠሙ አሉ። በጣም ነው የሚያሳዝነው እውነት። ወደ ቁም ነገሩ ስመለስ በጣም ደላሎች ላይ መሰራት አለብን። እዚህ የተለያየ ሀገር ኤምባሲዎች ደግሞ ምን አባታቸው ነው የሚሰሩት? እውነት ለመናገር ማለት ነው። እና በጣም የሚያስጠላው። ለዜጎቻችሁ አስቡ፣ ለዜጎቻችሁ አስቡ። ግን ደግሞ ቲክቶክ ላይ ያላችሁ በተለይ ትላልቅ ሚዲያዎች በዚህ ላይ በደንብ ልትሰሩ ይገባል። አይበደል፣ የእኛም ዜጋ አይበደል። ደሞዛቸው ከፍ ይበል፣ ደሞዝ ላይም እስኪ ስሩበት። ምን አይነት ጉድ ነው?